ሴቶች ከፀሐይ በታች ሳሉ አስገራሚ ነገሮችን ሁሉ በኢንተርኔት በማውራት አሳልፈናል። ከጊዜው ወደ ጊዜ በጣም ተቀራርበን እናም በኢንተርኔት መገናኘት ይዞን ነበር። በየዋህ ስንገናኝበት ቀን ድረስ ለ3 ወራት ያህል በየቀኑ ኢሜል እንላላክ ነበር። በመጀመሪያ ቀን ስንገናኝ ከጎኔ መቀመጥ በራሴ ቢከብደኝ ነበር። በሆቴል ቤት ውስጥ እርስ በርስ በመተዋወቅ ቀኑን ሙሉ አሳልፈን ያስደንቀኝ ነበር። ከልብ ከመውጣት እውነተኛ እና መልካም ገጾች ጋር መገናኘት ነበር። ቃል ያለ ድረስ የሚል እና ሀቀኛ ነው። አንድ ሰው በአንድ ላይ የሚገኝ ሰዎች እውነተኛ ባልሆኑ የድህነት ስሜት በቀላሉ ሊሸውዱኝ እንደማይችሉ ነግረውኝ ነበር። እሱን በማግኘቴ ግን እድለኛ ነበርኩ። ባለፈው አመት ከእርሱ ጋር ጋብቻዬን መስርቼ አብረን እየኖርን እንገኛለን። በላይ ሰውን መታወቅ እና ተራርቆ ቢኖር ፍቅር መመስረት ቀላል ነው። ባለቤቴን የተዋወቅኩት በ2002 ዓመተ ምህረት ላይ ነው። የትውልድ ሰፈሬ ድሬዳዋ ገጠር ውስጥ ነው። አቅራቢያዬ ካለው ኮሌጅ ትምህርት ቤት አጠናቅቄ በከተማው ስራ ጀመርኩ። በዚያን ጥሩ የሚባል ድርጅት ተቀጥሬ እየሰራሁ እያለሁ ባለቤቴን በፌስቡክ ተዋወቅኩ። እስከዚያ ድረስ የፌስቡክ ፍቅር ይጸናል ብዬ አላሰብኩም ነበር። ከብዙ ትውውቅና መግባባት በኋላ የላይን ፍቅራችን በላይ ጸና። ጉድ ነው። ዛሬም እኔም ባለቤቴም ከ9,000 ኪሎ ሜትር በላይ ተራርቀን አንድ አይነት ፊልም ተመልክተን ተነጋግረን ያየነውን ባለመሆኑ አስገራሚ ነበር። ለስራ ጉዳይ መገናኘታችን የተለያየ ቢሆንም ብቸኝነት እንዳይሰማኝ የሚቻለውን ሁሉ ያደርጋል። ወደ ባለቤቴ እወደዋለሁ ይላል። ከ20 ዓመት በፊት ክረምትን ከአያቴ ጋር በአትሌት አሳለፍኩ። ከዚያ በነበርኩበት ወቅት ገና በ16 ዓመቴ በጣም እንዳፈቅረው ያደረገኝ ጅብድ የሚባል ወንድ አገኘው። አብረን በጣም ደስ የሚል የማይረሳ የክረምት ጊዜ በመዝናናት አሳልፈናል። ልጁንም በጣም ማራኪ ሰውነት ያለው ነበር። ይህም ክረምቱ ሲያልቅ ወደ ነበርኩበት አካባቢ መመለስ ስለነበረብኝ ጂቢ እና እኔ ተለያየን። ከሁለተኛ ደረጃ ትምህርት ቤት ተመርቄ ኮሌጅ ስገባ፣ ከኮሌጅም ተመርቄ ወደ ስራ ስገባ ጂቢድ ከአይምሮዬ ሊወጣልኝ አልቻለም ነበር። ብዙ የወንዶች ጓደኞች ኑሯቸው ባያውቅም ይችን ክረምት ግን የማይረሳ አልነበረችም ይላል። ባለፈው አመት ለ36ኛ አመት አያቴ ጋር ሂጄ ለ2 ሳምንት በምቆይበት ለማክበር ወሰንኩ። ነገር ግን አያቴ ቤት እንኳን ሳልደርስ ጅብድ መንገድ ላይ ሲሄድ አገኘሁት። በሚገርም ሁኔታ እርሱም አስታወሰኝ። ከትንሽ ደቂቃም በኋላ በመሃል ከተማ ለራት እንድንገናኝ ተቀጣጠርን። በዚያን ጊዜ የማይረሳ ሰው እንዳልሆንኩ ሲነግረኝ በጣም ደስ አለኝ። ምክንያቱም ለ20 አመት ሙሉ ሳፈቅረው የኖርኩ ሰው በመሆኔ እርሱም እንደዛው ያስብ ስለነበር ነው። ብቻ ማታ እንደገባው ጥያቄ አቀረበልኝ። እርሱ ለእኔ ሁሉን ነገር ነው። አሁን ላይ ከአንድ ወር በፊት ተጋብተን የመጀመሪያ ልጆቻችን በመጠባበቅ ላይ እንገኛለን ይላል። Wow፣ ደስ አይልም? ሮዝ የተወለድኩት ከአዲስ አበባ ወደ ማርቶ በሚጓዝ መኪና ውስጥ ነበር። መጀመሪያ ጎን ለጎን ተቀምጠን ምንም ቃላት ሳንተነፍስ እየተጓዝን ነበር። ውበቱ ግን በየመሃሉ ሰርቆ እየደረከ እንዲመለከተኝ አድርጎኝ ነበር። እንደ ቀልድ በተጀመረ ንግግር ረዘም ላለ ደቂቃዎች አወራን። ሮዝ ደስ የሚል፣ አስተዋይ፣ ግልጽ እና ውብ ልጅ በመሆኑ ወደድኩት። ማታ ስንደርስ ስልክ ተለዋወጥን፣ ተለያየን። የመጣሁበት የስራ ጉዳይ ጨርሼ ወደ አዲስ አበባ ብመለስም በስልክ በየቀኑ እናወራለን። ሁሌም ሲያወሩት ደስ ይለኛል። ከዚያም በፊት ሴት አፍቅሬ አላቅም። ምናልባት ለኔ የተሰጠኝ ከሆነች በምድር ላይ ከሁለት ጥቂት እድለኛ ሰዎች መሃል አንዷ እሆናለሁ። ቃል የማይባል የፍቅር ታሪክ በርቀት እስካሁን ድረስ ይወሳሰባል ይላል። የኛ የፍቅር ታሪክ የጀመረው ህንድ ውስጥ ባለ ኮሌጅ ነው። እርሱ ደግሞ ብዙ ሺህ የሞሉት ሩቅ በአዲስ ነው የምትገኘው። ትውልዳችን ልክ እንደ ሌላው ሰው ባነሊያ ነበር። የመጀመሪያዎቹ 2 ወራት ተራ ያህል መልሶ ስለነበር ብዙም ትኩረት አልሰጠሁትም። ከጊዜ ወደ ጊዜ ግን ታውቃላችሁ እየጠነከረ ሂዶ ፍቅርን ወለደ። እናም ሁኔታዎችን አመቻችተን ልንገናኝ ወሰን። ጉዞዬን ወደ ደሴ በማድረግ ተገናኘን። ሆኖም ባሳለፈው ጊዜ የተረዳሁት ነገር በአስተዳደጋችን፣ በአመለካከታችን እና በኑሯችን ደረጃ የተለያዩ ሰዎች ነበሩ። ነገር ግን አንድ የጋራ ያደረጉ ኃይል እርሱ ፍቅር ነው። ስለ ፍቅር ተችቶ ይኖር እንገኝ ስለ ፍቅር አንተ ትበል አንተ ተበስ እየተባባልን ክፍተታችን በፍቅር እየሞላ አምላክ እንደፈቀደ ድረስ አብረን እንዘልቃለን ይላል። አሜን አሜን። ስለ ቃሉ ቃሉ ባለቤት ልዑል እግዚአብሔር የከበረ የተመሰገነ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ሴቶች ከፀሐይ በታች ሳሉ አስገራሚ ነገሮችን ሁሉ በኢንተርኔት በማውራት አሳልፈናል። ከጊዜው ወደ ጊዜ በጣም ተቀራርበን እናም በኢንተርኔት መገናኘት ይዞን ነበር። በየዋህ ስንገናኝበት ቀን ድረስ ለ3 ወራት ያህል በየቀኑ ኢሜል እንላላክ ነበር። በመጀመሪያ ቀን ስንገናኝ ከጎኔ መቀመጥ በራሴ ቢከብደኝ ነበር። በሆቴል ቤት ውስጥ እርስ በርስ በመተዋወቅ ቀኑን ሙሉ አሳልፈን ያስደንቀኝ ነበር። ከልብ ከመውጣት እውነተኛ እና መልካም ገጾች ጋር መገናኘት ነበር። ቃል ያለ ድረስ የሚል እና ሀቀኛ ነው። አንድ ሰው በአንድ ላይ የሚገኝ ሰዎች እውነተኛ ባልሆኑ የድህነት ስሜት በቀላሉ ሊሸውዱኝ እንደማይችሉ ነግረውኝ ነበር። እሱን በማግኘቴ ግን እድለኛ ነበርኩ። ባለፈው አመት ከእርሱ ጋር ጋብቻዬን መስርቼ አብረን እየኖርን እንገኛለን። በላይ ሰውን መታወቅ እና ተራርቆ ቢኖር ፍቅር መመስረት ቀላል ነው። ባለቤቴን የተዋወቅኩት በ2002 ዓመተ ምህረት ላይ ነው። የትውልድ ሰፈሬ ድሬዳዋ ገጠር ውስጥ ነው። አቅራቢያዬ ካለው ኮሌጅ ትምህርት ቤት አጠናቅቄ በከተማው ስራ ጀመርኩ። በዚያን ጥሩ የሚባል ድርጅት ተቀጥሬ እየሰራሁ እያለሁ ባለቤቴን በፌስቡክ ተዋወቅኩ።
እስከዚያ ድረስ።